ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም ለየት ባለ ቪዲዮ ተገናኝተናል። ዛሬ ስለ ዮጋ፣ ስለ meditation፣ ስለ manifestation በጥልቀት በስፋት እንመለከታለን። አሁን ባለንበት ዘመን በስፖርት ሰበብ በየቦታው አጋንንታዊ ልምምዶችን ማድረግ የተለመደ ሆኗል። በሀገራችንም እጅግ በጣም ከምታስቡት የበለጠ ስር ሰዶ በአደባባይ ፕሮግራም ተዘጋጅቶለት አጋንንታዊ ልምምዱን የሚለማመዱ ሰዎች እጅግ በጣም በዝተዋል። በዛሬ ፕሮግራማችን በእስልምና ሃይማኖት ውስጥ ሆኖ ዮጋን ይለማመድ የነበረ፣ ለብዙ ዓመት በዮጋ ውስጥ የቆየ፣ አጋንንታዊ ልምምድን ይለማመድ የነበረ ወንድማችንን ምስክርነትና በአደባባይ ወጥታ manifestation በሚባል የዳቦ ስም ስለ ዮጋ የምታስተምር እህታችንን ለእሷ መልስ እንመልሳለን። መምህር ተስፋዬ አበራም በዚህ ዙሪያ ምን ይላል የሚለውን የእሱንም ሀሳብ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ሁሌም እንደምናደርገው ቪዲዮ ከመጀመራችን በፊት ቪዲዮን like እናድርገው። ቪዲዮን like ስታደርጉት ለሰዎች በቀላሉ ዩቲዩብ የሚያደርስበት የራሱ system ስላለው ቪዲዮን like በማድረግ እንጀምር። አዲስ ከሆናችሁ ቻናሉን subscribe በማድረግ እንጀምር። ቁም ነገር መንቃት፣ በራሳችሁ ላይ ለውጥ ማምጣት የምትፈልጉ ከሆነ የቁም ነገረኞች ቻናል ነው። Subscribe ማድረጋችሁን እንዳትረሱ። እንግዲህ ዮጋ ማለት በህንዶች ሃይማኖት በሂንዱይዝም አማልክቶቻቸውን የሚያመልኩበት የአምልኮት ስርዓት ነው ዮጋ ማለት። ዮጋን የፈጠረው የራሳቸው ህንዶች የሚያመልኩት ሺቫ የሚባለው ጣዖታቸው ነው። እንግዲህ ዮጋ በ social media ም ሆነ በ mainstream media በየቴሌቪዥኑ የምናየው ስፖርታዊ ልምምድ እንደሆነ ነው። ራስን ለማረጋጋት፣ ክብደት ለመቀነስ፣ የተሻለ ጤና እንዲኖረን ይረዳል የሚባል የዳቦ ስም ያለው ግን አጋንንታዊ ልምምድ የሆነ እንቅስቃሴ ነው። ዮጋ ሰባት አይነት ደረጃዎች አሉት። አንድ ሰው በአካላዊ እንቅስቃሴ ሰበብ ዮጋን ሲጀምር የሚጀምረው ከመጀመሪያው የዮጋ ክፍል ነው። የመጀመሪያው የዮጋ ክፍል root chakra ይባላል። Root chakra ማለት ከመቀመጫችን ስር ያለው የአከርካሪያችን አጥንት የመጀመሪያዋ ጫፍ root chakra ትባላለች። አንድ ሰው ዮጋ ልምምድን ጀምሮ root chakra ውን ማነቃቃትና መጠቀም ሲጀምር በህይወቱ ፍጹም መረጋጋትንና በሚኖረው ህይወት ደግሞ ድፍረትን ይሰጠዋል። ደፋር ሰው ያደርገዋል ነው የሚሉት። ሁለተኛው ቻክራ ደግሞ ሰቫዲሽታና ይባላል። ሰቫዲሽታና ቻክራ የፍትወትና የስሜት ቻክራ ነው ይባላል። ሶስተኛው ደግሞ ማኒፑራ ቻክራ ይባላል። ማኒፑራ የጥበብና የኃይል ቻክራ ነው ይባላል። በራስ መተማመንን በጣም ይጨምራል ነው የሚሉት። አራተኛው ደግሞ አናሃታ ቻክራ ይባላል። አናሃታ ቻክራ የፍቅር ቻክራ ነው ይባላል። አምስተኛ ደግሞ ቪሹዳ ቻክራ ይባላል። በጉሮሮ አካባቢ የሚገኝ ቻክራ ነው። ቪሹዳ ቻክራው የተነቃቃ ሰው በጣም ንግግር አዋቂ ነው። በሀገራችን አማርኛ በምላሱ ጤፍ ይቆላል የሚባል አይነት ሰው ያደርጋል ይላሉ። ስድስተኛው ደግሞ አጅና ቻክራ ይባላል። ወይንም third eye፣ በአይናችንና በአይናችን መሃል በሁለቱ ቅንድቦቻችን መሃል ላይ ህንዶችን አይታችኋቸው ከሆነ በቀይ ቀለም ምልክት የሚያደርጉበት ቦታ third eye የሚባለው በራሳቸው ቋንቋ አጅና የሚሉት እሱን ቦታ ነው። እንግዲህ ከታች ጀምሮ ከ root chakra ጀምሮ እስከዚህኛው እስከ ስድስተኛው አጅና እስከሚባለው ቻክራ ሁሉንም ቻክራዎቻቸውን በአጋንንታዊ ልምምድ እየተለማመዱ ካነቃቁ በኋላ እዚህ ደረጃ ላይ ሲደርሱ third eye፣ ሶስተኛው አይናችን በራልን የሚሉት ነው። ራሳችንን ሙሉ በሙሉ አወቅን፣ ራሳችንን አውቀናል የሚሉበት ደረጃ ነው። እንዲያውም በሀገራችን አላስተዋልንም ይሆናል እንጂ ዘፈን ተዘፍኖለታል። ወንድማችን ሮፍናን የሚባል ዘፋኝ በሶስተኛው አይኔ አይቻለሁ ብሎ በአደባባይ የተዘፈነለት ነው። ሰባተኛው ደግሞ crown ወይም ሳሐስራ ቻክራ ይባላል። ይሄኛው እንደ ሌሎቹ ቻክራ በውስጥ በኩል የሚያልፍ ሳይሆን እስከ ስድስተኛው ድረስ ከወጣ በኋላ ይሄ የመጨረሻው crown የሚባለው ቻክራ አናታችን ላይ እርግብግቢታችን ላይ የሚገኝ ቦታ ነው። ታዲያ ይሄ ሁሉ process ምን ለመፍጠር ነው? ይሄ ሁሉ ሂደት ምን ለማግኘት ነው ብላችሁ ልትጠይቁን ትችላላችሁ። በሂንዱይዝም በቡዲዝም ሃይማኖት ውስጥ መጀመሪያ የጠቀስኩላችሁ ቁጥር 1 ላይ የሚገኘው root chakra የሚባለው ቦታ እዛ ውስጥ የተደበቀ የተኛ dormant የሆነ የማይንቀሳቀስ ኩንዳሊኒ የሚባል መንፈስ አለ ነው የሚሉት። እሱ መንፈስ እነሱ እንደሚሉት ከሆነ የእባብ መንፈስ ነው። መንፈሱን ነው ኩንዳሊኒ እያሉ የሚጠሩት። እንዴት ነው የሚሆነው? የመጀመሪያው root chakra የሚባለው መቀመጫችን ስር አለ ያልኳችሁ ቻክራ እሱ ስር ነው ኩንዳሊኒ የሚባለው መንፈስ የሚቀመጠው። ከዛ የዮጋውን ልምምድ ሲጀምሩ ከዛ ቦታ መንቀሳቀስ ይጀምራል መንፈሱ። ልክ አንድ እባብ ወደ ዛፍ ሲወጣ ዛፉን ዙሪያውን እየተጠመጠመ ወደ ላይ እንደሚወጣው እነሱም የሚሉት እንደዛ ነው። መንፈሱ ከታች ይነሳና የጀርባ አጥንታችንን አከርካሪያችንን ዙሪያውን እየተሽከረከረ እስከ ላይ ድረስ ይወጣል። አናታችን ላይ ድረስ እስከ መጨረሻው የጭንቅላታችን ክፍል እስከ ሰባተኛው crown እስከሚባለው ቻክራ ድረስ ይወጣል። አይናችንም ይበራልናል የሚሉት እንደዛ ነው። ለምሳሌ በአጋንንታዊ ልምምድ ውስጥ አንድ መንፈስ የሚጠራ ጠንቋይ ሊሆን ይችላል፣ ባላውሊያ ሊሆን ይችላል፣ ደብተራ ሊሆን ይችላል። አጋንንቱን ከመጥራቱ በፊት ግብር ገብሮለት እየደጋገመ መንፈሱን ወደኔና ወደኔና እያለ እንደሚጠራው ሁሉ እነዚህም ራሳቸውን መጀመሪያ ለመንፈሱ መስዋዕት አድርገው ራሳቸውን ገብረው በልምምዳቸው ውስጥ የሚጠቀሙት ቃላት አለ። አሁን ቃላቶቹን ለእናንተ መንገር እናንተን ማስተማር ነው የሚሆንብኝ። እነሱን ቃላቶች ልክ እንደ ሰባቱ ቻክራዎች በሰባቱም ደረጃ ውስጥ መንፈሱን ለማነቃቃት ኩንዳሊኒ የሚባለውን መንፈስ አነቃቅቶ ላይ ለማድረስ በእያንዳንዱ ደረጃ ላይ የሚጠቀሟቸው ቃላቶች አሉ። ስለዚህ አካሄዱና system ኡ ይለያያል እንጂ ሁሉም አጋንንት ነው የሚጎትቱት። እርግጠኛ ነኝ በየትኛውም ሃይማኖት ውስጥ ሆናችሁ ይህን ሁሉ ነገር አውቃችሁ ዮጋን ተለማመዱ ብትባሉ አልፈልግም ነው የምትሉት። ምክንያቱም አጋንንታዊ ልምምድ እንደሆነ already ቀድማችሁ አውቃችኋል። ስለዚህ ልምምዱን ወደኛ የሚያመጡበት መንገድ ዘመናዊ ነው። በዚህ ኑሮ በተወደደበት ጭንቀት በበዛበት ዓለም ተጨንቃችኋል፣ የገንዘብ ነፃነት ያስፈልጋችኋል፣ መነቃቃት አቅቷችኋል ብለው ነው መጀመሪያ ወደኛ የዮጋውን ልምምድ የሚያመጡት። ልክ በመጽሐፍ ቅዱስ እባቡ ለሔዋን ፍሬውን ብይና ዓይንሽ ይበራልሻል ብሎ ወጥመድ ውስጥ እንደከተታት እናም ዓይኗ ከበራላት በኋላ ተጸጽታ ራሷ እንደደበቀች ሁሉ እኛንም በተመሳሳይ system ነው የሚያጠምዱንና ወደዚህ system ውስጥ የሚከቱን። በነገራችን ላይ ኩንዳሊኒ ማለት የቡዳ መንፈስ ማለት ነው። በጣም አደገኛ ኃይለኛ የቡዳ መንፈስ ማለት ነው። ይህ መንፈስ ያለባቸው ሰዎች ራሳቸውን እንደተለየ ፍጡር፣ በማህበረሰቡ እንደተገፋ፣ abandoned እንደሆነ ነው ራሳቸውን የሚያዩት። ከዛም አልፎም ተርፎ ራሳቸውን እንደ አማልክት እንደ ጣዖት ያሉና ለዚህም ማጠናከሪያ የሚሆነኝን የመምህር ተስፋዬ አበራን ገጠመኝ አስገባላችኋለሁ።
የውስጣችንን መብራት እናብራው በሚል system በጣም ብዙ ወጣቶች ተሸወዱ። በጣም ብዙ ወጣቶች ተታለሉ። እና ሰላም ነው እንዴት ናችሁ አልኳቸው። አለን አለን እንዴት ነህ አሉኝ። እግዚአብሔር ይመስገን የሚል የለም እንዴ አልኳቸው። እኛ ራሳችን አማልክት ነን፣ እኛ ራሳችን እንደ ፈጣሪ መሆን እንችላለን። የሰው ልጅ የመፍጠር እድል ከተሰጠው አሁን ከተፈጠረው ቴክኖሎጂ በላይ ብዙ ነገር መፍጠር ይችላል። Already የቀደሙት አማልክቶች ፈጥረው ስለጨረሱ ነው ምናምን ብሎ አንዱ ገብቶ አወራ። Okay፣ ስለዚህ እግዚአብሔር ይመስገን አትሉም አልኳቸው። ይመስለኛል አዲስ አባል ነህ፣ ማን ያስገባው ምናምን ብሎ እርስ በርስ መጨቃጨቅ ጀመሩ። አይ እያንዳንዱ ነገር record አድርጌዋለሁ። Meditation ወይም ደግሞ ዮጋ ወይም ደግሞ ቻክራ በሚለው አይነት ይሄ የእውቀት ጥግ የመጨረሻው እዚህ አናት ላይ የምትበራ ውስጥ በኩል ዶክተር ሮዳስ ታደሰም ነካ ነካ እያደረጋቸው ነው። እንዴት እንደሆነ አላውቅም። ግቡና እዩት። በጣም የሚያሳዝን ነገር ነው። Frequency በሚለው ትምህርታቸው ውስጥ ብዙ ነገር ታያላችሁ። እና ያንን የውስጣችንን መብራት እናብራው በሚል system በጣም ብዙ ወጣቶች ተሸወዱ። በጣም ብዙ ወጣቶች ተታለሉ። በኋላ በአንደበታቸው ሰዎችን የመግዛት፣ አይተው ነገሮችን የመብላት፣ አሁን ብዙ ጊዜ የፋሽን ዲዛይነሮች ሆነው ውጭ ሀገር ያሉት አብዛኞቹ በአይናቸው ችግር ያለባቸውና third eyes የሚባለው ሶስተኛው አይን የሚባለው መንፈስ ያለባቸው ናቸው ይባላል።
ሁለተኛ ነገር ደግሞ ሆን ብለው እንዲህ አይነት ኃይል አላቸው፣ power አላቸው ተብሎ የሚታሰቡ ሰዎችን ትልልቅ ቦታ ላይ የሚያስቀምጧቸው፣ ለምሳሌ ፓስተር የማድረግ፣ የፕሮቴስታንት ፓስተር አድርገው የሃይማኖት ሽፋን ልብስ አስለብሰው አምጥተው የሆነ ቦታ ላይ አስቀምጠው ከዛ እነዛ ሰዎች የሚያዩዋቸው፣ የሚዳብሷቸው፣ የሚተነፍሱባቸው፣ የሚቀቧቸውና የሚሾሟቸው በሙሉ ማን ይሆናሉ? ያው የዚሁ መንፈስ ተጠቂ ይሆናሉ። ወደ ገጠመኙ ሳልገባ ብዙ አወራሁ። የሆነ ሰፈር ሄደው ነው አዲስ አበባ ውስጥ የቡዳ መንፈስ አለባቸው የሚባሉ ቤተሰቦችን ሲሰበስቡ ለምንድን ነው ሲባል third eyes ወይም ደግሞ ሶስተኛው አይን power ነው ወይም ደግሞ ይሄ gift ነው፣ ጸጋ ነው፣ ስጦታ ነው። ስለዚህ የዚህ ቤተሰብ ልጆች ይፈለጋሉ። በተለይ በአይናቸው ሰው ጎድተዋል የሚባሉ፣ ሕፃናትን ገለዋል፣ በልተዋል፣ ቅርጥፍ አድርገው በልተዋል ተብሎ የሚታሰቡ ሰዎችን እየሰበሰቡ ወደ ውጭ ሀገር ሰብስበው ልክ እንደ ሃሪ ፖተር ፊልም ላይ እንዳያችሁት የ magic school ወይም የአስማት ትምህርት።
ቪዲዮን እያያችሁ እዚህ ደረጃ ደርሳችኋል ማለት በደንብ ስለ ዮጋ ግንዛቤ ይኖራችኋል ማለት ነው። ቪዲዮን ከሰራችሁ አንድ ዓመት የሚሆነው ከ50 ሺህ በላይ view ያገኘ አንድ ቡና with ሰላም የምትባል እህታችን ስለ manifestation የተሳሳተ ትምህርት ስትሰጥ አይቻለሁና እሷም እንዴት እንደተሸወደችና እኛ እንደሸወደችን በደንብ እናያለን።
ነበር just gone now. Anyway ግን like ስለ manifestation እኛ ሀገር ውስጥ በጣም ብዙ ነገሮች አሉ። ለምሳሌ manifestation ማለት ጸሎት ነው ብለን የምናገናኘው ምንድን ነው? በዚህ አጋጣሚ Power of Your Subconscious Mind, read that book። ስለ manifestation በጣም ብዙ የሆኑ መጽሐፎች አሉ። ግን ጸሎትና manifestation ን በጣም ያገናኝልኝ መጽሐፍ እሱ ነው። ለምንድን ነው በጣም የብዙ ሰዎች ጸሎት የማይሰራው ተብሎ ይጠይቃል። እና በጣም የብዙ ሰዎች ጸሎት የማይሰራው በጣም ብዙዎች ከጥያቄ ስለሚጀምሩ ነው። በጣም ከጥያቄ ስንጀምር like ማመስገን እንረሳለን ነው። ለምሳሌ በጣም ብዙ እምነቶች state እንዳደረጉት ምስጋና በጣም ብዙ ነገሮችን ያበዛል። እንደተደረገላችሁ አድርጋችሁ አመስግኑ then ይሰጣችኋልም ነው የሚለው ቃሉ። እንደተደረገላችሁ አድርጋችሁ አመስግኑ ይሰጣችኋል ማለት ነገሮችን ወደኛ የምንስበው በስሜት ነው ነው። ለምሳሌ ቀኑን ሙሉ ስለ abundance የሆነ life፣ like በጣም የተትረፈረፈ ህይወት አለኝ ምናምን ብለን እያመሰገንን ቀኑን ሙሉ እስኪ ተወኝ ኑሮ ተወዷል ምናምን እያለን መዋል አንችልም ማለት ነው። Because like የምንፈልገውን ነገር ወደኛ እንዲመጣ የሚያደርገው ስሜቱ ነው እንጂ የቃላት ድግግሞሽ ብቻ አይደለም ነው። እና manifestation የኔ ህይወቴ በጣም ትልቁ የ manifestation success story ምንድን ነው?
Manifestation ማለት ኮከብ ቆጣሪዎች በእንግሊዝኛ tarot card readers ይባላሉ። የዮጋ ልምምድ ውስጥ ያሉ ሰዎች ጸሎትን የሚጠሩበት መንገድ ነው። ጸሎት የሚለውን ስም የቀየሩበት አዲሱ ስሙ ነው manifestation ማለት። በቪዲዮ ላይ እንዳያችኋት ጸሎትና manifestation ን ያገናኝልኝ መጽሐፍ ብላ The Power of Your Subconscious Mind የሚለው መጽሐፍ ነው የምትጠቅሰው። ከዛ ቀጥላ ምን ትላለች? ሰው ጸሎቱ የማይሳካለት ከምስጋና ስለማይጀምር ነው ትላለች። በእርግጥ እኛ የተፈጠርነው ለምስጋና ነው። እኛ እግዚአብሔርን አመሰገንነው አላመሰገንነው እግዚአብሔር የሚቀርበት ነገር የለም። ብናመሰግነው መልካም ነው፣ እኛ እንጠቀምበታለን እግዚአብሔርን ብናመሰግነው። ባናመሰግነውም ግን የፈለግነውን ሳይሆን የሚያስፈልገንን የሚያውቅ አባት ስለሆነ እግዚአብሔር ለእኛ የምንፈልገውን ነገር ከመስጠት ወደ ኋላ አይልም፣ የሚጠቅመን ብቻ ከሆነ። እግዚአብሔር የማይጠቅመንን ነገር ጥፉበት ብሎ ምንም ነገር አያደርግልንም፣ ምንም ነገር አይሰጠንም። ከዛ ምን ትላለች? የምንፈልገውን ነገር ወደኛ የሚያመጣው የቃላት ድግግሞሽ ብቻ ሳይሆን ስሜቱ ነው ትላለች። በመጀመሪያ ጸሎት ማለት የቃላት ድግግሞሽ ማለት ነው አይደል? ሁሌ ተመሳሳይ ጸሎት አይደል የምንጸልየው? አዲስ ጸሎት በራሳችን አልፈጠርንም አይደል እንዴ? ቤተክርስቲያን ያዘጋጀችልንን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያስተማረውን አቡነ ዘበሰማያትንም ሆነ ሌሎቹን ጸሎቶች በጠዋትም ሆነ በማታም ጸሎት በሰባቱ የጸሎት ጊዜያትም ቢሆን የጸሎት መጽሐፍ ውስጥ ያሉት ቃላቶች ናቸው። ስለዚህ ጸሎት ማለት የቃላት ድግግሞሽ ነው ማለት ነው። መጽሐፍ ቅዱስ የተናገርኩትን ነገር ሲያጠናክረው ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ተግቶ መጸለይ የቃላቶች ድግግሞሽ ነው። ስለዚህ በስሜት ሳይሆን ሀሳብ ሰብስቦ በንቁ ልቦና በንጹህ ሕሊና ውስጥ ሆነን ነው ጸሎት የሚጸለየው። ጸሎትን ስሜታዊ ሆነን ስለጸለይን ነው በስሜት ወደኛ ይመጣል ማለት አይደለም። የምንፈልገው ነገር እንደ እግዚአብሔር ቸርነት ነው የሚሆንልን። ስለዚህ እህታችን ሰላም ተሳስተሻል።
Manifest ያደረግኩት በሳምንት ሶስት የምሰራው ስራ እንደዚህ አይነት manifestation ሳደርግ ለእኔ water manifestation ያደረግኩት ምክንያቱም በውሃ consciousness በጣም ከሚያምኑ ሰዎች ውስጥ ነኝ። ውሃ የራሱን የሆነ consciousness ይይዛል ብዬ አምናለሁ። Personally በጣም ብዙ አይነት ጥናቶችን አይቻለሁ ውሃ እንዴት consciousness ን hold እንደሚያደርግ። ለምሳሌ በጣም በብዙ እምነቶች በተለይ ደግሞ በክርስትና እምነት ውሃ consciousness የመያዙ በውሃ ቅድስና እናምናለን። ውሃ ተቀድሶበት ተባርኮ ምናምን ለውሃው የተለየ ትርጉም ነው የምንሰጠው። ጸበል ብለን ነው የምንጠራው። መንፈስ ቅዱስ አድሮበታል ብለን ነው የምናስበው። Like እንደ ክርስቲያን ነው እያወራ ያለሁት፣ ግን non religious የሆኑ ሰዎች
ሁለተኛ ደግሞ ምን አለች? በ water consciousness ከሚያምኑ ሰዎች መሀል አንዷ እኔ ነኝ፣ በውሃ ቅድስና አምናለሁ አለች። Water consciousness ማለት የውሃ ንቃተ ህሊና፣ የውሃ መንቃት ነው እንጂ የውሃ ቅድስና ማለት አይደለም። እንበልና እሷ እንዳለችው water consciousness ማለት የውሃ ቅድስና ነው እንበል። እኛ ውሃን መቀደስ አንችልም። ስልጣነ ክህነቱ ስለሌለን፣ ቄስ ስላልሆን ውሃን መቀደስ አንችልም። ጸልየንበት ውሃውን ግን የጸሎት ውሃ ማድረግ እንችላለን። የጸሎት ውሃ ነው የሚባለው እንጂ ጸበል አይባልም። በመቀጠል ዋናው ሚስጥር ይሄ አይደለም። Water consciousness ማለት እኔ የተጠቀምኩት water consciousness ነው አለች። በጣም የሚያሳዝነው ውሃን conscious እናደርገዋለን፣ ውሃውን እናነቀዋለን። ውሃ energy አለው፣ ውሃ ኃይል አለው። ውሃን እናነቀዋለን ብለው የሚጠቀሙት መንገድ በጣም ያስፈራል። ምንድን ነው የሚያደርጉት? ውሃ በብርጭቆ ይቀዳሉ። ውሃውን ብርጭቆ ውስጥ ከጨመሩ በኋላ በሁለት እጃቸው ይዘው የውሃውን አይን አይን በብርጭቆ ፊት ለፊት አፍጥጠው እያዩ ለ2 ለ3 ሰከንድ ውሃውን ያመሰግኑታል። አንተ ኃይል ያለው ውሃ ነህ፣ ውስጤ ስትገባ አይምሮዬን አረጋጋልኝ፣ ውስጥ ያለውን በሽታ አጥፋልኝ እያሉ ውሃውን አምላክ አድርገውት የሚፈልጉትን ነገር በሙሉ እንዲያደርግላቸው ውሃውን ይጠይቁታል። እንዴ ይሄ በጣም ከባድ ነገር ነው። ውሃ እኮ እግዚአብሔር አይደለም። ትክክል አይደለም እህታችን፣ ትክክል አይደለሽም።
አለ። የምፈልጉትን ነገር set it and forget it. It's like እንትን እንፈልጋለን and forget it. It's like በጣም obsessed አትሁኑ ከዚህ ሀሳብ ጋር። Forget it ማለት ነገሩን like እንደማትፈልጉት እርሱት አይደለም። Attachment ኣችሁን አታብዙት። መቼ ነው የሚመጣው? Soulmate attract አድርጌ ነበር፣ መቼ ነው የሚመጣው? ብር attract አድርጌ ነበር ደግሞ መቼ ነው የሚመጣው? Not really. እምነት ሊኖራችሁ ይገባል። የምፈልገውን ነገር set አድርጌዋለሁ። God or the universe is working on it። ስለዚህ እኔ መልቀቅ አለብኝ ነው። የምታምኑት አካል እየሰራ እንደሆነ ማወቅ አለባችሁ። እንደዚህ አይነት ነገሮች በጣም ትልቅ
በዚህኛው የቪዲዮ ክፍል ደግሞ የተለያዩ ሀሳቦችን ታነሳለች። Soulmate attract አድርጌ ነበር፣ ገንዘብ attract አድርጌ ነበር ትላለች። Soulmate ማለት የትዳር አጋር ማለት ነው። የትዳር አጋርና ገንዘብ ወደ እኔ ና ብለህ ጽፈህ ቦርድ ላይ ወይም ግድግዳ ላይ ስለተለጠፈ፣ ስልክ ላይ ስለተለጠፈ ይመጣል ማለት አይደለም። ምንድነው የምትለው? የትዳር አጋር ወደ እኔ እንዲመጣ attract አድርጌያለሁ፣ ስቤዋለሁ፣ ገንዘብም እንዲመጣ ስቤዋለሁ። ከዛ ግድግዳ ላይ ለጥፈዋለሁ ወይ ስልኬ ላይ ለጥፈዋለሁ። ከዛ ምናለች? Universe ወይም God እሱ ላይ ስለሚሰራ እናንተ ሀሳቡን ተዉት። አንድ ጊዜ ለ universe ወይም ለ God ነግራችሁታልና እሱ ይሰራላችኋል ነው የምትለው። እና በእውነት በጣም ነው የሚያሳዝነው። በነገራችን ላይ universe ወይም God ማለት እግዚአብሔር ማለት አይደለም። God ማለት መጽሐፈ ሄኖክ እንደሚያሳየን ጋድራኤል የተባለው የተጣለው የመልአክ ስም እንደሆነ ያሳየናል። ለምሳሌ የግሪክም የህንድም የግብፅም ጣዖት ሲጠሩ God and goddess ነው የሚባሉት እንጂ እግዚአብሔር አይባሉም። God ማለት ጣዖት ማለት ነው። ይህን ሀሳብ ሳጠናክርላችሁ በ28 የሚውሉት ጻዲቁና ሰማዕቱ አቡነ ፊልጶስ የመጀመሪያ ተአምራቸው እንደዚህ ይላል። ከዕለታት አንድ ቀንም የአባታችን የትውልድ ሀገር ሰዎች እንደ ልማዳቸው ለጠንቋይ ሊሰግዱ ሄዱ። እርሱም እንዴት እንደሚሰግዱ ለማየት ከእነርሱ ጋር ሄደ። ያ ጠንቋይ ከወንበሩ ላይ ከእሳት መካከል ተቀመጠ። ብረቱንም በእሳት አግለው በጉጠት አውጥተው ሰጡት። እርሱም አንድ ጊዜ በእጁ ይቀበላቸዋል፣ አንድ ጊዜም በምላሱ ይልሰዋል። ይህንንም የምትሃቱን ኃይል ባዩ ጊዜ God, God, God እያሉ ይሰግዱለት ጀመር ይላል። የ God ትርጉም ይህን ይመስላል። ሁለተኛው ደግሞ universe ላለችው በቪዲዮ መጀመሪያ የጠቀሰችው The Power of Your Subconscious Mind ያለችውና You Are the Placebo የሚል መጽሐፍ ደግሞ ጠቅሳለች። እና በጠቅላላ አዲሱ የዓለም ስርዓት ጋር የተያያዙ፣ ከአዲሱ የዓለም ስርዓት እንቅስቃሴ ጋር የተያያዙ የመነቃቃት ትምህርቶች በሙሉ የእግዚአብሔርን ስም አውጥተው universe፣ የ universe አምላክ ደግሞ God፣ God ማለት ደግሞ ጋድራኤል የተጣለው መልአክ ነው የዚህ ዓለም አምላክ የተባለው። እና ነገሩ አልሸሹም ዞር ነው። ትዳር አጋርም የሚሰጠው ከእግዚአብሔር ነው። ገንዘብ የሚመጣው በስራ ነው። በብልጠትም ሰራ በጉልበትም ሰራ ገንዘብ የሚመጣው በስራ ነው። ስራ እንዲሰጠ እግዚአብሔር ልትለምነው ትችላለህ፣ ልትማጸነው ትችላለህ። እግዚአብሔርን እየለመንክ ቤት ተቀምጠህ ግን ስራ አታገኝም። ወጥተህ እየሞከርክ እየሰራ ነው እግዚአብሔር የሚጨምርልህ ስራ ነው። እንግዲህ ቪዲዮውን ስንጠቀልለው ብዙ መልካም የሚመስሉ ግን በውስጣቸው የተደበቀ ብዙ ኃጢአት ያላቸውን ነገሮች ስትናገር አድምጠናታልና በጠቅላላ positive affirmation፣ dream board፣ gratitude list፣ Digital vision board። እንዲያውም ከንግግሮቿ ነው ብዙ ነገሮቿን የተረዳሁት። ሙሉ ቪዲዮን ስታዩት ይገባችኋል። ከንግግሯ ነው የተረዳሁት እና እንዲያውም እዚህ ላይ እንደ ማጣቀሻ ያልጠቀሰቻቸው ግን የተጠቀመቻቸው መጽሐፎች አሉ። The Secret የሚባል መጽሐፍ አለ የተጠቀመችው መጽሐፍ እና አሁን መጀመሪያ የጠቀስኩላችሁ positive affirmation፣ dream board ምናምን ያልኳችሁ ከዛ መጽሐፍ የተወሰዱ ናቸው እና ያ መጽሐፍ በጣም አደገኛ መጽሐፍ ነው። እኔ ማንም ሰው እንዲያነበው አልመክርም። በጠቅላላ የራስን እጣ ፋንታ በራስ መወሰን፣ በአጭር አማርኛ ራስህን የህልሞችህ የምኞቶችህ ፈጣሪ አንተ ነህ። የፈለግከውን ነገር ለ universe ንገረው፣ universe ም ላንተ ትታዘዛለች። ራሷን ለፕላኔቶቹ ንገሯቸው፣ ለፈለግከው ነገር ዓለም ትታዘዛለች የሚል ራስን ጣዖት የማድረግ ይዘት ያለው መጽሐፍ ነው። አብዛኛዎቹ የመንቃት የመነቃቃትና አዲሱን ዓለም ተከትሎ New Age የሚባለውን ነገር ተከትሎ የመጡ እንደዚህ አይነት ሀሳብ ያላቸው መጽሐፎች ናቸው። እባካችሁ ይህን ቪዲዮ ለሰላም ለእህታችን አድርሱልኝ፣ እንዲደርስ አድርጉልኝ። በቴሌግራምም በቲክቶክም በኢንስታግራምም አንዱን መንገድ ፈልጋችሁ እሷን የምታውቋት ሰዎችም ልትኖሩ ትችላላችሁ። እባካችሁ እባካችሁ ይህን ቪዲዮ ለሰላም ለእህታችን አድርሱልኝ። እንደ ጥያቄ ደግሞ አንድ ከዚህ በፊትም ያየኋቸው በተደጋጋሚ እንደዚህ አይነት ወጥመድ ውስጥ ሲገቡ የማየው ሴት እህቶቻችንን ነው። አንድ ስሙን ማስታወስ ያቃተኝ ፖድካስት ላይ አንድ twin flame ምናምን ብላ ደግሞ ተመሳሳይ አሁን ካወራሁት ጋር ተመሳሳይ ሀሳብ ያላት ልጅ መታ እንግዳ አድርጎ ያቀረባትን ሰው ግራ ስታጋባ አይቻለሁ። እሷ ብቻ አይደለችም። አንድ ደግሞ ኢቢኤስ ላይ ፕሮግራም የነበራት ዳግም የምትባል አንድ ኤካርት ቶሊ የሚባል ሰው መጽሐፍ ይዛ እንደ መጽሐፍ ቅዱስ ዓለምን እየዞረች ደግሞ በጣም ብዙ ነገር ሲያደርጉ የነበሩ ሰዎች አይቻለሁ እና አልገባኝም። እባካችሁ ለምንድን ነው በእንደዚህ አይነት ወጥመድ ውስጥ ሴቶች ሁሌ የሚወድቁት? በተደጋጋሚ የማየው ሴቶችን ነው። ወንዶችም ሊኖሩ ይችላሉ፣ ግን በተደጋጋሚ እያዩ ያለው ሴቶችን ነው እና ለምን እንደሆነ አልገባኝም። በመጨረሻም በቪዲዮ የመጀመሪያ የጠቀስኩላችሁ ሰው ገብረ ስላሴ የሚባል ወንድማችን ይህን የእህታችን የሰላምን ቪዲዮ ጋብዤው ብዙ ዓመት በዚህ በአጋንንታዊ ልምምድ ውስጥ እንደመኖሩ ብዙ ሀሳቦችን ሰጥቶኛልና የእሱን ሀሳብ በመጋበዝ እንለያያለን። ራሳችሁን ጠብቁ መልእክቴ ነው።
ነገር አለና እንደዚህ እየሰማሁኝ pause እያደረኩኝ አስተያየት እየሰጠሁኝ እንለፍ ማለት ነው። እና መጀመሪያ አሁን ይሄን morning ምናምን የሚባለውን መጽሐፍ ሰምቼ የ morning routine ን ቀየርኩኝ አለች። የ morning routine ን ቀየርኩኝ። Morning ላይ ተነስታ ከዚህ በፊት ሌላ ሌላ habitual action የሆነ ነገርን ነበር የምታካሂደው። ሞባይል መንካት፣ ዜና ማየት ወይ ሌላ ሌላ ነገር ቀጥታ ዘሎ ወደ ስራ መግባት ሊሆን ይችል ነበር። አሁን ግን ዝምታ ወይ meditation ወይንም አርምሞ በሚለው meditation እና አርምሞን አንድ በማድረግ ሂሳብና ሂደት ላይ ነው ያለችው። እና ሰው አርምሞ ሲያደርግ እኮ እመቤቴ የሰራችውን፣ እመቤቴ በድንግልና የወለደችውን ልጅ በማሰብ ነው እንጂ አርምሞ የሚደረገው ጌታ መድኃኒታችን ኢየሱስ ክርስቶስ የተቀበለውን ስቃይ ለእኛን ለማዳን ብሎ ሰው መሆኑን በማሰብ እና በዛው አርምሞ ማድረግ ነው እንጂ በዛ ተመስጦ ውስጥ መሄድ ነው እንጂ ይሄ ባለማሰብ ማሰብ፣ ያለማሰብን ማሰብ የሚባለው አርምሞ ግን ይሄ አርምሞ ይሄ ቀጥታ ከ religion ጋር ያገናኘዋል። ደግሞ ከ meditation ተከታዮች religion ጋር ከቡዲስት ጋር የሚገናኝ ትምህርት ነው ማለት ነው። ገባ? ለምን meditation ማለት ያለማሰብን ማሰብ ነው። ሁሉንም ሀሳብህን drop አድርገህ ያ ንጹህ የሆነውን የአእምሮ space ወይ ቦታ መፈለግ ማለት ነው። ከሁሉም አድርግ ወይ ተነሳ ወይ ሂድ ከሚልህ ሀሳብ ተለይተህ እዛ ዝም የሚልበት የአእምሮ ክፍል ውስጥ ጠልቀህ መግባት ማለት ነው። ያንን ጠልቀህ መግባት ደግሞ ራስህን እያመቻቸህ ነው ለሆነ አካል አንተን expose ለማድረግ፣ ለሆነ ባዕድ ለሆነ ነገር ራስህን ቴሌኮሙኒኬሽን። ለምን language የለንም እኛ የምናወራበት ከ language የለንም እኛ እና ሁላችንም ያው telecommunicate የምናደርግበት የራሳችን የሆነ communication የምናደርግበት፣ sorry፣ የራሳችን የሆነ መንገድ አለን እና ያን መንገድ ማመቻቻ መንገድ ነው Meditation ማለት ነው እንጂ አዎ በእርግጥ የሆነ እረፍት ልታገኝ ትችላለች። ለምን? አንድ ግብሩ ነው። ገባህ? ወደ ስልኳ ቶሎ ብላ እንትን ላትል ትችላለች። አይምሮም በጠዋት የያዘውን ነገር በተደጋጋሚ ሊልና ሊያመጣ ይችላል። እሱን ነገር ወይ ሪሙቭ ሲያደርግላት ቀኗን ትንሽ ረጋ ስትል ሌላ አይነት ሀሳብ ወይንም ነገሮችን በ effective ነገር ልትሰራ ትችላለች። አይምሮዋን እንደዛ ስታረግ፣ ጠዋት ተነስታ meditate ስታረግ። ነገር ግን ይሄ በ meditation ኑ የ meditation ኑ reward ወይ ግብሩን ስለሰጠህ reward ስለሰጠህ ነው እንጂ ሌላ አይደለም። 10 ቀን meditate አድርጋ በ11ኛው ቀን ባታረግ እንዴት collapse እንደምታረግ አውቀዋለሁኝ። በ12ኛው ቀን እንዴት ደግሞ ይባስ collapse እንደምታደርግ አውቀዋለሁ። ወይኔ meditate ማድረግ አለብኝ immediately፣ ልክ መድኃኒት እንደረሳ ሰው ነው የምትሆነው ማለት ነው። ጸሎት አይደረግም ወይ በዚህ ክፍተት? እግዚአብሔር በማለዳ ድምፄን ትሰማለህ ተብሎ አይጸለይም ወይ በዚች ሰዓት? እና ጸሎት ግን ቃልህ ነው እግዚአብሔር እንደሚሰማ ጆሮ የሰራህ ድምፅህን አያዳምጥም ማለት የሚከብድ ነው። Affirmation እነዚህ ስድስት ትእዛዛት አለው ይሄ morning ምናምን የሚባለው መጽሐፍ ያነበበችው እና ልክ እንደ አስርቱ ትእዛዛት ተቀብላ እየፈጸመችው ነው ማለት ነው። Morning morning ላይ ህይወቷን የለወጠው እነዚህ ስድስት ትእዛዛቶች ናቸው። እና ከስድስተኛው ሁለተኛው affirmation ነው። Affirmation ማለት የሌለህን ነገር እንዳለ አድርገህ ማለት ወይንም የምትፈልገውን ነገር በህይወትህ እንዲሆንልህ የምትፈልገውን ነገር አለኝ ብለህ ወይ በቃል ሊሆን ይችላል። በቃል ነው mostly affirmative የምታደርገው በቃል ነው እና verbal affirmation እያደረገች ነው ማለት ነው። እና የእሷ favorite affirmation ምንድን ነው? አሁን ያለችበትን በባጀትም ሆነ በህይወትም በኑሮም በ relationship ም ሆነ በምንም ያለሁበት ነገር ትክክለኛና right ነገር ላይ ነው ያለሁት ብላ affirm እያደረገች ነው ማለት ነው። ገባ? ይሄ ከምን ጋር ይገናኛል? Live here and now የሚባል teaching አለ። ከዛ ጋር ነው የሚገናኘው ማለት ነው። የ past ኡንም ተወው የወደፊቱንም ተወው universe ያሳካልሃል ነው። ሁሉንም ያው ከመጽሐፍ ቅዱስ ነው copy paste አድርገው ለውጠው አሽሞንሙን ያቀረቡት። ነገር ግን ይሄ የምትለው ነገር ጥሩ ሆኖ ሳለ ግን እኛ ምንተወው ወይ ትናንትናውንም ለእግዚአብሔር ትተህ የነገውንም ለእግዚአብሔር ትተህ አሁንም በእግዚአብሔር እጅ ላይ ነው ያለሁት ብለህ አስበህ ነው እንጂ የምትተው ነገሩን በቃ አሁን ላይ ሁሉም ነገር ሰላም ነው፣ ሁሉም ነገር ምቹ ነው፣ ሁሉም ነገር ትክክለኛ ነገር ነው ብለህ ራስህን አሳምን። ራስህ በል፣ ድገመው፣ ደጋግመው፣ 100 ጊዜ በለው፣ affirm አድርገው፣ እንደገና ደግመህ ደጋግመህ በየቀኑ በለው ነው። እና ሶስተኛው ደግሞ visualization ነው። Visualization የሌለህን ነገር የምትመኘውን ነገር ብልጽግና በለው፣ ብልጽግና መበልጸግ ከፈለህ የባንክ account 100 ብር ኖሮት አንተ አይንህን ጨፍነህ visual ታደርጋለህ። ወደ 100 ሚሊዮን ዜሮዎች ከፊት ለፊት ደርድረህ አለኝ ትላለህ። ከዛ በኋላ subconscious mind ህ አለኝ ብሎ ያስባል። እውነትና ውሸት የሆነውን ነገር አያውቅም ብሎ ያስተምረዋል። እና እኔ ግን በአሁኑ እውቀቴና መረዳቴ ይሄ ገባህ ልክ እንደ ድሮ ዛር ጠሪ ወይ መንፈሶችን ጠርተው እነሱ አሁን በብልጠት እየመጡ ስለሆነ፣ በ system እየገቡ ስለሆነ፣ በሳይንስ መልክ ለምን የአሁኑ ትውልድ የአሁኑ ዘመን ልጆችና ሰዎች በሳይንስ የሚያምኑ፣ በመድኃኒት የሚያምኑ፣ አንድ ሲደመር አንድ መሆኑን ተምሮ በቃ ሁለት ነው በቃ ተብሎ ነው እና ይሄ ከእንደዚህ ነገር ጋር ሲቀላቀል እንዲህ ይፈጥራል ተብሎ ነው እና ገባህ የእግዚአብሔርን ተአምር አይ ይሄ ተረት ተረት ነው፣ ግን ይሄ እውነት ነው፣ ሳይንስ ነው፣ scientific ነው ብሎ የሚያምን ትውልድ ሳለ ያለው። ይሄን በማወቅ ዲያብሎስ የሰራው ስትራቴጂ ነው ማለት ነው። Subconscious ላይ ንገር እና እሱ እውነትና ውሸቱን ስለማያውቅ ይፈጽምልሃል። አንተ 100 ቢሊዮን አለኝ ብለህ ስትል እዚህ chemical change ኡ አንተ ላይ happen ሲሆን የማታውቀው magnetic field እና vibration የሚባለው ነገር ከውስጥ የሚወጣና አንተ attract የምታደርገው በዛ vibration level ላይ ትሆንና ያንን ነገር ትስብና ወደ አንተ ታመጣዋለህ ይባላል ማለት ነው። እና ይህንን አስተሳሰብ visual ስታደርገው እኔ በአሁኑ አስተያየቴ ሰይጣኑ ነው ወይ አንተ ላይ ያለ የተቆጣጠረህ፣ እሱን የምትከተልለት የምታደርገው ነገር ገባህ፣ የጨዋ ባለጌ ነው የሚያደርግህ። እና እንደዚህ አይነት ሰዎችን የጨዋ ባለጌ ነው የሚያደርጋቸው። I mean የእግዚአብሔር ሕግ ያወጣቸዋል፣ ግን still በ society አይን ስትታይ ጨዋ ነህ። አንተም ራስህ የሚሰማ innocent ነው። ጥፋትም አጥፍተህ እኮ ነገ ጠዋት affirm ታደርጋለህ። Very good person ትላለህ። I'm not bad anymore በቃ ምናምን ብለህ አትጸጸትም፣ ወይንም ንስሐ አትገባም። ገባህ? Affirm ታደርግና ትደመስሰዋለህ። የሰራው ኃጢአት የሚያስጠላህ ነገር በህይወት ያለ ያሳልፍ መቼስ ሰው ሆነህ ኃጢአት ሳትሰራ አታልፍምና በጣም ብዙ ኃጢአቶች በህይወትህ በዘመንህ ይመጣሉ። እነሱንም በአእምሮ ሲመጡ affirm ታደርጋለህ። No, I'm not that anymore, I'm changed ምናምን ብለህ ራስህን በራስህ ደጋግመህ ደግመህ affirm ታደርጋለህ፣ ታስቀምጣለህ ማለት ነው። እና visualization ስታደርግ ማለት ነው ይሄ ነው። ምንድነው የምታደርገው? አንተ imagine የምታደርገውን ነገር እሱ ውስጥ ሆኖ እየሰራ ስለሆነ አጋንንቱ ከአንተ ስር በማይታይ ተብሎ በ subconscious ምናምን ብለህ ከፍለህ ከፋፍለህ ባስቀመጥከው scientific ስምና ነገራቶች ተደብቆ ሳለ ውስጥህ አንተ ደጋግመህ ደጋግመህ ስትለው አንተ ለእሱ እየነገርከው ነው ማለት ነው። እሱ ደግሞ ይፈጽምልሃል ማለት ነው። ሌላ አይደለም እንጂ ቃል እኮ ትልቅ ነገር ነው። እኛም በቃል ነው የተፈጠርነው። በእግዚአብሔር በቃል በጠዋት ተነስተህ የምትፈልገውን ነገር ብትነግር፣ ስለት እኮ ስትሳል አንድ ደቂቃም አይደለም፣ በሰከንዳቶች ናቸው። ያ ነገር ግን ተፈጽሞ እናየዋለን በሃይማኖታችን እና ይህን ሁሉ ነገር ገደል የሚከት ነገር ነው visualization የሚባለው። አራተኛው ደግሞ exercise ነው። Exercise፣ አዎ exercise የሰው ልጅ ጠቃሚ ነገር ነው። እና እዛ ላይ ምን ጠቀሰች መሰለህ? አንዳንድ ጊዜ unconsciously የምናደርጋቸው ነገሮች አሉ። አዎ unconsciously የምናደርጋቸው ነገሮች አሉ። አንተ መራመድ የመጀመሪያ ስላልሆነ መራመድን ለአንተ የሚያሰለጥንህ የለም። ግን እንዴት እየተራመድክ እንደሆነ ራስህን አታዝም። እግርህን ራሱ ራሱ ነው automatically። ምን የሚባል ነገር አለ መሰለህ? ቃሉን ቃል በቃል ባልነግርህም ነገር ግን auto mind እንደዛ የሚባል ነገር አለ። ልክ አሁን አውቶማቲክ እና manual መኪና እንደሚባል ማለት ነው። Auto mind የሚባል አለ። የሆነ ነገር አንተ መንጃ ፍቃድ ልክ ከያዝክ በኋላ መንዳት ትችላለህ። ግን መኪና ከመንዳትህ በፊት፣ ከመሰልጠንህ በፊት በጣም ሁሉን ነገር በጥንቃቄ ነበር የምታየው። ፍሬቻ ስታይ፣ ስፖኪዮ አይተህ፣ መሪዋን እንኳን ትንሽ ስታነቃንቅ እያየህ ቀስ ብለህ እጄን እንደዚህ ላድርግ ብለህ ፍሬንና ፍሬቻውን ስትረግጥ የትኛውን ከዛ ከየትኛው ብለህ calculate ካረክ በኋላ ነው። ስለዚህ ቀስ ብለህ ነው የምታደርገው። ከዛ በኋላ እየለመድክ ስትመጣ mind ህ፣ auto mind ህ ይሄን ነገር record አድርጎ ቁጭ ካደረገው በኋላ ከዛ ስልክ እያወራህ ደግሞ መንዳት ትጀምራለህ። ገባህ? ሌላውን ሌላውን ነገር mind ህ ማከናወን ይጀምራል። ነገር ግን የ meditation አንዱ አካልና ትምህርት የሆነው ነገር አንድን ነገር ለብቻው ስራ at one time በቃ አንድ ስራ ብቻ ስራ ነው እና ያንን ነገርም conscious ሆነህ አድርገው። ስትራመድም አሁን ይሄ በጣም እኔ ራሴ የምወደው የ meditation አካል የነበረ መንገድ ነው። ስትራመድ አንተ እግርህን ሳታውቀው ነው የምታራምደው አይደለ? አውቀህ እስቲ አራምደው።
ልትወድቅ ራሱ ትችላለህ። እስቲ እግርህን እያነሳ፣ ቀኝህን አነሳው፣ ግራዬ አሁን ተነሳ፣ ቀኜ ተነሳ እያልክ ሂድ። ይሄ አንድ የ meditation አካል ነው። እና ይሄንን የ auto mind ውስጥ ስትገባ ብዙ ነገር እንትን ይልልሃል። ለምን ብቻ ብርጭቆ ስታነሳ፣ እጅህን ስትዘረጋ፣ እጅህን እየዘረጋው መሆንህን consciously አውቀህ ዘርጋው። ስትጠጣ አሁን እየጠጣው ነው። ያ ሙቀት ከንፈሬ ላይ እየገባ ነው። ምላሴን ነካው፣ ጉሮሮዬን ነካው፣ ወረደ እያልክ እያየህ በአይምሮ አይንህ እይ ይልሃል። በአይምሮ አይንህ እይ፣ ያንን conscious ሁን እያሉ ውስጥ ያለችዋን አንዷን የዛችን የሴጣን አይን ክፈት ሊሉህ ነው ማለት ነው። መጨረሻ ላይ ገባህ? Conscious ሁን፣ conscious ሁን የሚልህ ማለት ነው። At the end እሱ ነው concept ኡ። እና ይሄ እንትን የሚለው ማለት ነው ምንድን ነው፣ exercise ማድረጉ ደግ ሆኖ ሳለ ክርስቲያንን በስግደት exercise ያደርጋል፣ መሮጥም ይችላል። ግን በ stretch ስም ዮጋውን መጨመር እሷ የምታዋጣ አይመስለኝም። በ stretch stretch አንዳንድ ጉልበታችን ላይ ይቀመጣል አለች። እዚህ አጥንታችን ውስጥ ምናምን ይሰገሰጋል፣ depression ኖች ምናምን ነገር ብላለች። እሷን ነገር ደብሯት ነው እንጂ ዮጋ ብትል በጣም ይመቻት ነበር ከእንትኑ ጋር። ይኸውልህ at the end ወደ ዮጋው እየመጣች ነው፣ ወደ ዮጋው እየመጣች ነው። አልሰማኋትም ነበር ከዚህ በፊት፣ እንደውም አሁን ለመጀመሪያ ጊዜ ነው ሰማትና surprise ነው የሆንኩት። ለምን ቅድም stretch ምናምን ብላ ስትጀምር ልጅቷ ወደዛ እንደምትሄድ ታስታውቅ ነበረ እና ግን ራሷ መጣችው። 4 ዓመት ይሆነኛል ዮጋ ከሰራሁ እና ጡንቻ ምናምን ነው ሌላ ስፖርቶች የሚያወጡት። ዮጋ ግን ለመንፈሳችንም ለስጋችንም ካልተሳሳትኩ ብላለች። ለመንፈሳችንም ለስጋችንም exercise ነው፣ ጥሩ ነው ብላለች እና ሰዎች ከሃይማኖት ጋር ያገናኙታል። ለምን እንደሆነ ግን አልገባኝም ስላለች እውነት እቺ ሴት ስላልገባት የሚያስረዳ ሰው የምትፈልግ ነው የሚመስለኝ እና support ነው የምትፈልገው ማለት ነው። ሰው ካልገባው ያው ልታስረዳው የምትችለው የገባው ሰው መጥቶ እንዲያስረዳው ማድረግ ነው። ለምን ዮጋ ማለት ሌላ አይነት ራሱን የቻለ ritual፣ ritual ደግሞ ሁሉ cult፣ ወደ cult የሚወስድህ ነገር ነው። Cult ማለት ባዕድ አምልኮ ነው። ሃይማኖት ያልሆነ ሃይማኖት ማለት ነው። እንደ ሃይማኖት የራሱ የሆነ ግብርና ስነ ስርዓት አለው፣ ሰዓታቶች አሉት፣ ድርጊቶች አሉት። ነገር ግን ሃይማኖት አይደለም። ነገር ግን በዛ ውስጥ ሆነህ የምትፈልገው ነገር ይፈጸምልሃል። እንደምትፈልገው ሰውነትህ፣ አይምሮ ይታዘዝልሃል። ህይወትህ በዛ መንገድ ሊሄድ ይችላል። ነገር ግን ያ እውነተኛ መንገድ አይደለም። አሁን እቺ ሴት በትልቅ መታለል እና በሰይጣን ወጥመድ ውስጥ ያረፈች እንደሆነች ነው የምረዳው። ለምን እኔ ስለነበርኩበት፣ ገባህ? እኔ በሄድኩበት መንገድ እና አልፈርድባትም። ለምን እኔ ከጥቂት ዓመታት በፊት ዓለምን ሁሉ meditate ለማድረግ፣ ዓለም ሁሉ meditate ቢያደርግ ምንኛ ደስተኛ እንደምሆን ልነግርህ አልችልም ነበር። ለምን በቃ ሰላምን አገኘው፣ ደስታን አገኘው፣ ህይወትን አገኘው ብዬ ያየሁበት ነገር ስለነበረ እሷም እየሞከረች ያለችው ያንኑ አንድ አይነት vicious circle ነገር ነው። ገባህ? ግን በተአምሩ በእመቤቴ ተአምር ሰይጣኑ እኔ ነበርኩ ብሎ ደግሞ መጥቶ እኔ ነበርኩ እንደዛ ማደርገው ብሎ ደግሞ ሲነግር፣ ሲያወራ ስትሰማና ሲገለጥልህ ይሄ የተሳሳተ መንገድ ላይ እንዳለ፣ አንተም እንዳለህ፣ ሌላም እንዳንተ የተከተለ ሰው እዛ መንገድ ውስጥ እንደገባ ታውቃለህ ወይ ትረዳለህ ማለት ነው። አሁን እኔ አንድ መረጃና ማስረጃ አለኝ በህይወቴ። እሷንም ሆኜ ሞክሬዋለሁ፣ እሷንም ሳልሆን አይቼዋለሁ እና እንደዚህ አይነት ሰው ያስፈልጋታል ብዬ አስባለሁ። ይህች ልጅ እናንተ ይሆናል ካላችሁ ከማትሉት ነገር በህይወታችሁ ካላችሁበት ከኑሯችሁ፣ ከአካባቢያችሁ፣ ከተፈጥሯችሁ፣ እንግዲህ እግር የሌለውም ሰው እግር አለኝ ብሎ እንዲያምን ነው መሰለኝ። በቃ የማይሆነውን ነገር ይሆናል ብለህ ይሆናል የሚለውን ለምን አይሆንም የሚለውን ነገር ትተህ 10 ነገሮች ጻፍ። እኔ ፕሬዚዳንት እሆናለሁ። እኔ ይሄ በቃ አሁን በጴንጤዎች church ላይ ወይ በፕሮቴስታንት church ላይ የምናየው ነገር ማለት ነው። ባንክ account ላይ እንደዚህ አይነት ነገር ይመጣል፣ ይከሰትልሃል የሚባለው ነገር ይኸውልህ ከዚህ ነው የሚመጣው። እቺ ትንሿ ማለማመጃ ነች። እቺ ትንሿ ማነቃቂያ ነች። ገባህ? ነገ ሄደ ባንክ ሄደው ብር አልገባልኝም ወይ የሚጠይቁት ከነዚህ የተፈለፈሉ ከነዚህ ሀሳቦች የተወለዱ የወጡ ቅንጥብጣቢ ሀሳብና idea ገባህ? ቀስ ብሎ manifest ሆኖ ወጥቶ ማለት ነው። ይሄ የእነሱ እንትናቸው ወጥቶ ስራ ላይ ሲውል ያውልህ በቃ በመድረክ ላይ እና በምን ላይ መሰራጨት ጀመረ ማለት ነው። የማይሆነውን ነገር impossible የሆነውን ነገር እኔ እንትን ነኝ ብለህ ጻፍ እና እሱን ነገር በየቀኑ እየው ነው። በቃ የሌለህን ነገር እንዳለህ አድርገህ አስብ ነው። የማይሆነውን ነገር ይሆናል ብለህ አስብ ነው። ምን ይሉታል? Think out of the box ወይንም break you are limitless ይለዋል። You don't have limit, the limit is the sky ምናምን ነገር ይልሃል እና sky አያልቅም እና አስብ የፈለግከውን ነገር ይላል። እቺን ነገር ነው ቅድም ያልኩህ ከፕሬዚዳንታችን ጋር ያነካካታል ያልኩህ እቺ ነች። ዶክተሩንም ይመክረዋል፣ ኢንጂነሩንም advice ይሰጠዋል፣ አስተማሪውንም ትንሽ ነገር ያስተምረዋል። ሁሉንም ነገር በቃ አንተ ሁለገብ ነው የምትሆነው። ይሄ መንፈስ እንደዚህ አይነት ሁለገብ ነገር ይሰጥሃል። ሁለገብ ነገር ይሰጥሃል። አታውቀውም እንዴት እንደምታገኘው ታገኘዋለህ። አንድ ሰው ጎደሎ ሰው ይመጣልህና የሆነ ጥያቄ እንዲጠይቀው ያደርገዋል ሰውየውን። ከዛ በኋላ መልሱ ግን አንተ ጋር አለ። አታውቀውም፣ ግን አንተ ያንን ሁሉ ritual አድርገህ sorry ስለምትወጣ ያ ነገር ውስጥህ እየተመላለሰ እየተዘዋወረ ስለሆነ easy ለቀቅ አድርገህ ነገሮችን ስለምታይ connect የሚያደርግ የሆነ አካል አለ እና በአንተ አንደበት ላይ በአንተ ምላስ ላይ ሆኖ ለዛ ሰው satisfy የሚያደርግ መልስ ይመልሳል ማለት ነው። ወደ gratitude ወይንም እነሱ gratitude ነው የሚሉት ምስጋና ነው የመጣችው። ምስጋና ማመስገን አለብህ። እኔ በቀን አምስት ነገሮችን እጽፋለሁ አመሰግንበት ነው ያለችው። ግን አንዲትም የእግዚአብሔርን ስም አልጠራችም። በጣም ነው የሚያሳዝነው። ማህተብ አድርጋ መስቀሉን አንጠልጥላ gratitude የምታደርገው ለማን እንደሆነ እንትን የለውም፣ ስፍራና ቦታ የለውም። አታውቀውም። እና higher self ነው የምትለው፣ ራሷን ነው የምታመሰግነው፣ የእሷን ትልቅ ማንነት ወይ ምናምን ነው እያመሰግ እና በ gratitude ስም ተመስገን ትላለህ። እንግዲህ ማንን ተመስገን እንደምትል አታውቀውም። እና ትልቅ ትምህርታቸው ነው ይሄም። ለምን እንዳልኩ መጀመሪያውኑ ከሃይማኖት ጋር ሊያገናኝ ይፈልጋሉ ብዙውን ነገር እና take it easy ይሉሃል ገባህ ነገር ግን ከሃይማኖትህም ከምንም ጋር ይሄ አይነካካውም። እንደውም እያመሰገንክ ነው፣ ግን ማንን እንደምታመሰግን አታውቅም። እዚህ ጋር ትታለላለህ ወይንም ከመፍዘዝ ውስጥ ወጣው ብለህ ፈዘህ ትገኛለህ ማለት ነው። እና ማንን ነው የምታመሰግነው? ማንን ነው thank you የምትለው? ማንን ነው የምትለው? እኔ እንደውም ፓርክ እየሄድኩኝ ዛፉን thank you ነበር፣ ሳር ቅጠሉን thank you ነበር። ወፍ ሳይ ራሱ በቃ ተመስጬ ወፏን እያየሁ thank you ነበር። ዛፍ ሄጄ አቅፍ ነበር። ይሄ ሁሉ አንዱ እንትን ነው፣ ፍቅር መስጫ ነው ማለት ነው። ገባህ? ለተፈጥሮ ከተጣላኸው ከ nature ጋር ከ nature ጋር መጀመሪያ connect አድርገህ እና በእንደዚያ መንገድ ነበረ ተታረቅ ወይንም የምትታረቀው ቢሉ በእንደዚህ አይነት መንገድ ነበር ማለት ነው። እና በስተመጨረሻ ደግሞ ጸሎት የሚያክለው ነገር የለም፣ ጸሎት አድርጉ ብላለች። ጸሎት በስተመጨረሻ ሆነ። ምን ነው፣ ምን ነው እህታችን፣ ምን ነው? በስተመጀመሪያ መሆን ሲገባው፣ አንደኛ ወጋገን መሆን ሲገባው፣ በወጋገን በማለዳ ራስህን affirm አድርገህ፣ meditation አድርገህ፣ ከዛ ዮጋህን ከሰራህ በኋላ ማንም ጣዖት የሚያመሰግንበትን እና የጣዖትን ritual የሚያደርግበትን ነገር ካደረግክ በኋላ እንደገና እግዚአብሔር ሆይ አመሰግንሃለሁ መድኃኔዓለም። ጥሩ ጸሎት ነው የምታደርገው። በእርግጥ በማይታየው ነገር ሁሉ ስለጠበቀኝ አመሰግናለሁ ነው። ጥሩ ነው። ነገር ግን በጣም ያሳፍራል። ግን ለዚች ሴት ማህተብሽን ንቀይ ከማለት ማህተብሽን አጥብቂ ብሎ ነገሮችን መጀመር ትልቅ ነገር ነው ብዬ አስባለሁ። እንደኔ እውነት እንደዚህ ከውጭ ታይቶ ማህተብሽን በጥሽ የሚያስብል ነገር ነው የምታደርገው ነገር። ማህተቡን አውጪ በቃ፣ ኦርቶዶክስ ሃይማኖትን አታሰድቢ የሚያስብል ነገር ነው። ይሄ ኦርቶዶክስ ምዕመን የማይጠበቅ ነገር ነው። አንቺ የምታስተምሪው ወይንም እያልሽ ያለሽው ሌላ፣ ልክ ማነች አሁን ውሳኔ ላይ ቅዱስ ሚካኤል ድርሳን ላይ ያለችው ሊያሳስታት ሰይጣኑ የመነኮሳትን ቆብ አድርጎ ቆብህስ መልካም ነበር አነጋገርን ከፋ እንጂ እንዳለችው ልክ እንደሱ ነው የሆነችው። እና ማህተቧ መልካም ነበር፣ አነጋገሯ ግን በጣም የከፋ ከፋ እና ማህተብሽን አውልቂ የሚያስብል እንደነበረ የሚያስብለው ነገር ግን ማህተብሽን አጥብቂ፣ ትክክል አይደለሽም፣ ያለሽበት መንገድ ትክክል አይደለም። እኛም መስሎን እዛ ውስጥ ነበርን። ደግሞ እሷ ያለችበት መንገድ በጣም መጥፎ የሚያደርገው ምንድን ነው? እኔ ይገርምሃል ጭልጥ ብዬ ነበር የገባሁትኝ ሙሉ ለሙሉ 100% ገባ። አሁን እሷ ግን ሃይማኖት አለኝ ብላ ስለምታስብ አደገኛ አያያዝ ነው ማለት ነው የዚህን ሰዓት። ለምን አልለቀክም፣ ለቀህ አልለቀክም፣ ጠፍተህ አልጠፋህም። የሆነ እንዴት ነው የሚያሽሞነሙንህ ነገር ይዘሃል። አንገቷ ላይ ማህተብ አድርጋለች፣ መድኃኒዓለም ትላለች፣ ጸሎትን ታበረታታለች። ግን highly highly meditation እና morning ritual፣ ማታም evening ritual አላት ከመተኛቷ በፊት። እነሱን በጣም highly highly recommend ታደርጋለች። ግን ጸሎትም ታደርጋለች። እቺ መጥፎ ነች። ለምን ያዘናግሃል ማለት ነው። በቃ በዚህ መሀል ለምን እኔ የጠፋው እኮ ሰው አይደለሁም፣ እኔ እኮ ሃይማኖተኛ ነኝ፣ እኔ እኮ ሃይማኖት አለኝ፣ እኔ እኮ ጥበቃ ውስጥ ነኝ ያለሁት ያስብልሃል። እንደዚህ ሆኜ እንዴት እንደዚህ ሆናለሁ የሚለው ነገር አለ እና እህቴ በጣም ነው የተሳሳተችው፣ በጣም ነው የጠፋችው። ይሄ ሙሉ understanding እንደገና እንዴት እንትን እንደሚል እንደገና መወያየት ከእንደዚህ አይነት ሰው ጋር፣ እንደዚህ አይነት ቦታ ውስጥ ገብቶ ከወጣ ሰው ጋር ብትገናኝ ወይንም እውነት አንተ ይህንን አንድ ቪዲዮ ለእሷ ብቻ ሰርተህ ማህተብሽን አጥብቂ በሚል ቪዲዮ፣ ሃይማኖትሽን ያዢ ማህተብሽን አክርሪ በሚል ቪዲዮ ብትሰራላት፣ ነገሮችን ፍንትው አድርገህ ብትገልጽላት የተሻለ ነው። ያው እኔም ከሰጠሁ ከአንዳንድ ከተመክሮ ነገር ተነስተህ ነግረህ እንደዚህ ነው እንደዛ ነው ብለህ የመጣውንም ሰው ነግረህ ይሄ meditation ኑ የጨለማው ንጉስ ነው፣ እኔ የጨለማው ንጉስ ነኝ ነው ያለኝ። እና ይሄ የጨለማው ንጉስ እንደያዛት አታውቅም ማለት ነው። በጨለማው ንጉስ በተባለ መንፈስ እንድትጠቃች አታውቅም ማለት ነው።
እና አስቸጋሪ ነው። እቺ ሴት የጨለማው ንጉስ እንዳለ ብታቅ፣ aware ብታደርግ እነዚህን ነገሮች እንደማታደርግ እርግጠኛ ነኝ። በጣም more scientific ላይ ያደላች ሰው መሆኗን አሁን እቺ ሴት በጣም በጣም እርግጠኛ ሆኜ የምነግርህ ነገር masturbate ታደርጋለች፣ ትጠጣለች፣ አንዳንድ ጊዜ ክለብ ላይ ልታጨስ ትችላለች፣ ወይ አጫሾቹን አትቃወምም። በእርግጠኝነት gay ዎቹን ያላት አስተያየት ወደው አይደለም እንደዚህ የሚሆኑት እኮ ተፈጥሮ ነው ብላ ታስባለች። እነዚህ ዋነኛ ምልክቶቹ እንደሆነ እሷ ላይ ያሉት በእርግጠኝነት ይህንን መናገር እችላለሁ። ለምን እንደዚህ አይነት ምልክት ሳያሳድርብህ ይሄ መንፈስ ውስጥ አይኖርም። እንደዚህ አይነት ስሜት ውስጡ አለ። ልታጨስ ትችላለች፣ ወይንም occasionally ነው። አይ ወይ ሲጋራ it's okay እኮ፣ it's okay አስወጋኝ እንጂ እኔ አላጨስም ልትልህም ትችላለች፣ ወይ ልትጠጣም ልትጨፍርም ትችላለች። ዝሙት ልትሰራም ትችላለች። ብዙ ብዙ ነገሮች እና በእንደዚህ አይነት ነገር ተጠቂ ልትሆን ትችላለች። በጥቂት ነገር ነው እና ግብሩን የሚወስደው። ቡናዋንም ፊት ለፊቷ ቁጭ አድርጋ ጦም ቡና ነው እያለች ትጠጣለች ማለት ነው። እና ይገርማል። በእነዚህ አይነት መንፈሶች መያዟን አላወቀች። ይኸውልህ እዚህ ጋር ነው አሁን ምን አለች? እኛ እንደ ክርስቲያን ሳወራ ጸበል ብለን እንጠራዋለን። ለምን የተባረከ ውሃ ነው፣ መንፈስ ቅዱስ አለበት ተብሎ በክርስትና ይታሰባል። እንደ ክርስትና ነው የማወራው። Non religion የሆኑ ሰዎች ደግሞ፣ አየህ፣ non religion የሆኑ ሰዎች ደግሞ water conscious አለው፣ consciousness አለው። ስለዚህ ቃልን ያዳምጣል፣ ይፈጽማል ብለው በዛ ላይ አድሮ ይመጣል የሚል ነገር ሀሳብ ስላላቸው እሱንም አምናለው እያለች ነው። በሌላ አይደለም። በቃ ይሄ እኮ ያፋልሳል። የእግዚአብሔርን ትእዛዝ አንደኛ ላይ ያለው ካልተሳሳትኩኝ ከእኔ በቀር ሌላ አምላክ አታምልኩ የሚለውን የሚጻረር ነገር ነው ማለት ነው እያለች ያለችው፣ እያወራች ያለችው። በቃ እዚህ ጋር ነገሮች ሁሉ ያበቃሉ። ልትሳሳትም ትችላለች፣ ምንም ልትል ትችላለች። ግን this is the hugest mistake። በቃ ይሄ ትልቅ ትልቅ እንትን አይታያትም እሷ። ለምን ያለችበት ነገር ሌላ ዓለም ውስጥ ነው። ገባ? ማህተቡ በቤተሰብ ስለሆነ ነው እንጂ የታሰረው፣ ቤተሰብ ክርስቲያን ባይሆን እሷ ከዛ ምንም አይነት ጉዳይና እንትን የላትም። ስራ ብትፈልግ የቅዱስ ዑራኤልን የቅዱስ ሩፋኤልን ጸበል አትጠጣም። እሷ ስንት አባቶች፣ ስንት ቅዱሳን አባቶች የጸለዩበት ከቤቱ የወጣውን ጸበል፣ መቼም ኢትዮጵያ ነው ያለችው ይመስለኛል። ከዛ ወስዳ አትጠጣም። እዛ ሄዳ አትማጸንም። አየህ አይደለ? ይሄ ነው፣ እንደዚህ ነው ዓይንህን የሚጨፋፍንህ፣ blind የሚያደርግህ። አሁን ደግሞ ቀጥላ ምን ትላለች መሰለህ? ምን ትላለች መሰለህ? ስለዚህ ነገሮችንም በመደጋገም affirmation እና ምንድን ነው manifestation ማድረግ ትችላለህ ትላለች። እና ነገርን በመደጋገም like I'm beautiful እያልኩኝ የራሴን እየደጋገምኩ፣ no, this much you're not beautiful የሚል sound ቢኖር እየረገጥኩት እሱን I'm beautiful, I'm beautiful ብዬ እደግማለሁ። ድግምት ማለት ነው። እና ራስ ላይ ድግምት ይባላል። የራስ ድግምት። እና ይሄ ድግምት እነሱ enchantment spell ይሉታል ወይ ያው መድገም፣ ቃላቶቹን መደጋገም፣ I'm rich, I'm rich, I'm rich, I'm rich እያልክ እንግዲህ ቀኑ ሙሉ መዋል ማለት ነው። በቻልከው መጠን I'm rich እያልክ መዋል ወይንም የሆነ ነገር whatever አንተ የምትፈልገው ነገር በውስጥ ጸርሶ እንዲገባ የምትፈልገው ነገር እና በእርግጥም I'm happy, I'm happy, I'm happy, I'm happy, I'm happy ስትል እናንተ ስትል አይምሮህን ያደነዝዘዋል። ለምን መሰለህ? እንዴት እንደ hypnosis ነው፣ ገባ? ይሄ የ hypnosis ስራም ነው። የመንፈስና የ hypnosis አይምሮህን እንዴት አድርጎን መቆጣጠር እንደሚችል በጣም የብዙ አመት ሺህ experience የሆነ ሴጣን ስለሆነ አይምሮአችን እንዴት እንደሚሰራ በጥቂቱም ተረድቶናል። እና እሱ የሚያዘጋጅልን ዘዴ ነው። ገባህ? ደስ ይልሃል። በቃ I'm happy ትላለህ። ምን ነው ይሄ ደስታ ለሁሉም በተካፈለ፣ ሰው ምንድን ነው ለምንድን ነው እችን ማድረግ ያቃተው ብለህ እንደውም እንትን ትላለህ፣ ቅር ይልሃል። ለሰው ታዝናለህ፣ ትከፋለህ። አንተ ደስተኛ ሆነ ሌላ ሰው አይተህ ትከፋለህ እንጂ አንተ በራስህ በጣም በቃ ደስተኛ ነህ እና እንደዛ ራሱ ላይ ትደርሳለህ በስተመጨረሻ። እና I'm happy, I'm happy እያልክ መድገም መደጋገም ራሱ ይሄ ራሱ ሁለተኛ መንገዴ ነው። ውሃን በቃሌ ከምፈልገውን ነገር ነግሬ ከመጠጣት እና ከመርጨት ውጭ እያለች ነው እንግዲህ። ባትለውም ያው ትረጨዋለች ወይ ትጠጣዋለች። ጸበልና እሷ የምትናገረው የድግምት ቃላቶች አንድ አይነት አድርጋው ነው እየሄደች ያለችው እስካሁን። ማመስገን ነው ያለብህ። እሱንም ጽፈህ ደግመህ ደጋግመህ ማመስገን ነው። ውሸት ሲደጋገም እውነት ይመስላል። እውነት ነው። ይሄ እውነተኛ አባባል ይችን አለች፣ ገባህ? እና ይሄ ውሸት ሲደጋገም እውነት የሆነ ነገር ነው። አሁንም ይሄ ነገር በእርግጥ ወደ መጨረሻ ወደ ምን ይወስድሃል መሰለህ? እግዚአብሔር የለም፣ አንተ ራስህ you are the creator የሚለው አስተሳሰብ ይወስዳል ማለት ነው። At the end ለምን አንተ ይህንን subconscious mind የተባለውን subconscious mind፣ እኛ conscious mind 5% ነው use የምናደርገው እና unconscious mind 95% unused memory or RAM ነገር አለን ውስጣችን ብለን እያሰብንና አንድን ነገር ወደ unconscious mind move ማድረግ በድግግሞሽ እና ወይ እንደ wish list አድርገን dream አድርገን ከዛ በኋላ ውስጡ እዚህ philosophy መጨረሻ ይሄ ነው። ከዚህ ሌላ ወደ የትም አንተ ራስህ በኋላ ውስጡ ጥለን እዛ ላይ or RAM ነገር አለን ውስጣችን ብለን ወይ ብርሃን የሚሰጥህ ራስህ ነህ። ከ subconscious ነው የወለድከው። ስለዚህ አንተ ራስህ አምላክ ሆንክ ማለት ነው። አንተ ራስህ you are the God የሚለው እንትን ላይ ወደ መጨረሻው ይሄ ነው። በቃ ሌላ አይደለም። መጨረሻው ይሄ ነው። የትምህርቱ መጨረሻ ይሄ ነው። የዚህ philosophy መጨረሻ ይሄ ነው። ከዚህ ሌላ ወደ የትም መነቃነቅ የለም። At the end አሁን እሷ deep አልገባችም፣ ገብቷትም ሊሆን ይችላል፣ አልገባትምም ሊሆን ይችላል። እንዳልገባትም ሆና act ለማድረግ ትፈልጋለች። No, I have God ግን I will do somehow halfway ልትል ትችላለች። Anyway, at the end of the day you have no God። በቃ ይሄንን reflect የምታደርገው ማለት ነው። እና አንተ አይ God የለኝም ብለህ፣ አምላክ የለኝም ብለህ፣ ፈጣሪ የለኝም ብለህ you sold your soul anyway አልገባህም። እና dream ያደረግከው ነገር ሴጣን ቢያሳካልህ ምን ችግር አለው? የደጋገምከውን ነገር ሴጣን ቢያደርግልህ ምን ይቀንስበታል? ምን ይጎልበታል? እና